ሰላም ጤና ይስጥልን። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ወቅታዊ ሰራዊታችንን እየተመለከቱ አጫጭር መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። የመከላከያ ሰራዊት አመራሮችና አባላት ለመቄዶንያ የአረጋውያን ማዕከል ድጋፍ አደረጉ። በመከላከያ ሴቶችና ማህበራዊ ጉዳይ ዳይሬክቶሬት ዳይሬክተር ብርጋዴር ጀነራል ሁሉ ሀገርሽ ድረስ አስተባባሪነት ሰውን ለመርዳት ሰው መሆን በቂ ነው በሚል መርህ ለመቄዶንያ የአረጋውያን ማቆያና የአእምሮ ህሙማን ማገገሚያ ማዕከል ድጋፍ አድርገዋል። ከልዩ ልዩ የመከላከያ ክፍሎች የተውጣጡ ከፍተኛ የሰራዊት አመራሮችና የሰራዊት አባላት መቄዶንያ የአረጋውያን ማቆያና የአእምሮ ህሙማን ማገገሚያ ማዕከልን በመጎብኘት ማዕድ የማጋራት ፕሮግራም ያከናወኑ ሲሆን የቁሳቁስ ድጋፍም ለማዕከሉ ኃላፊ ለዶክተር ቢንያም በለጠ አስረክበዋል። እናንተን መደገፍ ሀገርን መደገፍ ነው። ሰራዊታችን ሁልጊዜም የሀገር አለኝታነቱን የሚያሳየው በግዳጅ አፈጻጸም ብቻ ሳይሆን የተቸገሩ ወገኖችን በመርዳት፣ ገበሬውን በአዝመራ ወቅት በማገዝ፣ የአቅመ ደካሞችን ቤት በመስራትና በተለያዩ የበጎ አድራጎት ስራዎች ላይ በመሰማራት አስተዋጽኦ በማበርከት ነው ሲሉም ብርጋዴር ጀነራል ሁሉ ሀገርሽ ድረስ ገልጸዋል። መቄዶንያን ለመጎብኘት መምጣታችን ምንጊዜም በማንኛውም ነገር ሁሉ ከእናንተ ጋር መሆናችንን የምንገልጽበትና በቀጣይም ከእናንተ ጋር ስለመሆናችን የምናረጋግጥበት ነው ያሉት ብርጋዴር ጀነራል ሁሉ ሀገርሽ ድረስ ድጋፉም በቀጣይነት እንደሚቀጥል አረጋግጠዋል። ያደረግነው ድጋፍ ሁለት ያለው አንድ ይስጥ የሚል መነሻ ሀሳብ ያለው ነው ያሉት ዳይሬክተሯ፣ በየዓመቱ ሐምሌ 29 ቀን እንደ መከላከያ ሰራዊት በዚህ ስፍራ በመሰባሰብ ከወገኖቻችን ጋር አብረን የምናሳልፍበት ልዩ ቀን አድርገን እንቀጥላለን ብለዋል። ድጋፉን የተረከቡት የማዕከሉ ኃላፊ ዶክተር ቢንያም በለጠ ለተደረገላቸው ድጋፍ ልባዊ ምስጋና አቅርበው የመከላከያ ሰራዊት አባላት ሕይወታችሁን ሳትሰስቱ ለወገናችሁ እንደምትሰጡት ሁሉ ዛሬም እዚህ ድረስ ተገኝታችሁ ላደረጋችሁት ድጋፍ በማዕከሉ ስም ምስጋናዬ የላቀ ነው ሲሉም ተናግረዋል። እንደ ከዚህ ቀደሙ ሁሉ ሁሉም ኢትዮጵያዊ ለወገኑ በ8161 የጽሁፍ መልእክት በመላክ ከጎናቸው እንዲሆን ዶክተር ቢንያም በለጠ መልእክት አስተላልፈዋል። የመከላከያ ሰራዊት ከፍተኛ አመራሮች የአዳማ ጋርመንት ኢንዱስትሪን ጎብኝተዋል። በጉብኝቱ ጀነራል ጌታቸው ጉዲናን ጨምሮ የመከላከያ ሰራዊት ከፍተኛ አመራሮች ተገኝተው የአዳማ ጋርመንት ኢንዱስትሪን ጎብኝተዋል። አመራሮቹ የፋብሪካውን ዋና ዋና ተግባራት፣ ምርቶችና የልማት ስራዎችን ተዘዋውረው ተመልክተዋል። የመከላከያ ሰራዊት ፋውንዴሽን ዋና ስራ አስፈጻሚ ብርጋዴር ጀነራል ደረጀ መገርሳ ለአመራሮች አጠቃላይ የኢንዱስትሪውን አመሰራረት፣ ተልዕኮ፣ ራዕይና ዓላማ በተመለከተ ገለጻ አድርገዋል። ከፍተኛ አመራሮቹ የኢንዱስትሪውን ምርቶች፣ የስራ እንቅስቃሴና የልማት ስራዎችን ከመመልከት በተጨማሪ የአረንጓዴ አሻራ አካል የሆነውን የችግኝ ተከላም አካሂደዋል። የኢንስፔክሽን ስራ የሰራዊቱን የውጊያ ዝግጁነት ለማረጋገጥ ከፍተኛ አስተዋጽኦ እንዳለው ተገለጸ። የመከላከያ ኢንስፔክተር ጀነራል ቢሮ ከሁሉም የተቋሙ ክፍሎች ለመጡ የዘርፉ ከፍተኛ አመራሮች በሴፍቲና ኢንስፔክሽን ዙሪያ ስልጠና መስጠት ጀመረ። በስልጠናው መክፈቻ ላይ የተገኙት በመከላከያ ኢንስፔክተር ጀነራል ቢሮ የኢንስፔክሽን መምሪያ ኃላፊ ብርጋዴር ጀነራል ሙሉ ሞገስ ስልጠናው ለስራው መነሻ የሚሆን የተቀራረበ እውቀት እንዲኖርና የተሻለ የግዳጅ አፈጻጸም እንዲመዘገብ ታሳቢ ተደርጎ የተዘጋጀ መሆኑን ገልጸዋል። በንድፈ ሀሳብ የሚሰጠው ስልጠና በተግባር እንዲደገፍና ከስልጠናው ባሻገር የእርስ በእርስ የልምድና ተሞክሮ ልውውጥ የሚደረግበት መድረክ ነው ያሉት ብርጋዴር ጀነራል ሙሉ ሞገስ የኢንስፔክሽን ስራ የሰራዊቱን የውጊያ ዝግጁነት ለማረጋገጥ ከፍተኛ አስተዋጽኦ አለውም ብለዋል። ስልጠናው በእቅድና ሪፖርት፣ በኢንስፔክሽንና በሴፍቲ ዙሪያ እንደሚሰጥና የኢንስፔክሽን አጠቃላይ ስራ የሰራዊቱን የግዳጅ አፈጻጸም የሚያሳልጥ ለአመራሩ አጋዥና ወሳኝ መሆኑን የገለጹት በመከላከያ ኢንስፔክተር ጀነራል ቢሮ የስልጠና መምሪያ ኃላፊ ኮሎኔል ገመቹ ባይሳ ናቸው። የመከላከያ ኢንስፔክተር ጀነራል ቢሮ ጽህፈት ቤት ኃላፊ ኮሎኔል ፋሲል ማሞ ሰልጣኞች መሰልጠን ብቻ ሳይሆን የሰው ኃይላቸውን በማሰልጠን ማብቃት ስለሚጠበቅባቸው አስፈላጊውን የስልጠና ቅድመ ሁኔታዎችን በማመቻቸት ረገድ በቢሮ ሰፊ ተግባራት መከናወኑን አውስተዋል። የመከላከያ ኢንስፔክተር ጀነራል ቢሮ የተቋሙን እቅድ መነሻ በማድረግ የሰራዊቱን ዝግጁነትና የግዳጅ አፈጻጸም ማረጋገጥ፣ የሰብአዊና ቁሳዊ ሀብቶች ደህንነት መጠበቅና ሌሎች ተልዕኮችን ተቀብሎ በብቃት እየሰራ ይገኛል። የመከላከያ ሰራዊት ዩቱብ ቻናል ተከታታዮቻችን፣ ወቅታዊ ሰራዊታችንን እየተመለከቱ አጫጭር መረጃዎቻችን እነኝህን ይመስሉ ነበር። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ። ላለው በያላችሁበት መልካም ጊዜን ተመኘው።